ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን እንደምናላችሁ። ሳምንታዊው ዕለተ ማክሰኞ ይዘንላችሁ የምንቀርበው እሰይ የተሰኘው በእርቅ በሰላም በይቅርታ ጉዳዮች ላይ የሚቀርበው አዝናኝ ዝግጅታችን እነሆ አሁን ጀመረ። ዮናስ ደምሴ፣ ቤተልሔም ብሩኬ በስቱዲዮ እንገኛለን። እንዲሁም ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ብዙዎቻችን በተለይ የምናስታውሰው በእግር እሳት የእግር እሳት በተሰኘው በተከታታይ በኢቢኤስ ላይ ይታይ በነበረው ቴሌቪዥን ነበረ። በዛ የቴሌቪዥን ድራማ ነበረ ብዙዎቻችን ልቦናችን ውስጥ የቀረው። ከዛ በፊትም የተለያዩ ስራዎች ላይ በቴሌቪዥን ይቀርቡ በነበሩ እንደነ ሚዛን፣ ሞጋቾች፣ ሌሎችም ላይ የትወና ሙያውን አሳይቷል። ጥሩ ተዋናይ ሊባል በሚችል ደረጃ በተለይ የእግር እሳት ላይ ደግሞ የበለጠ በፖሊስ ገጸ ባህሪ ግሩም አስፋውን እናውቀዋለን። ዛሬ ደግሞ የበለጠ የዘፈን ወይም ደግሞ የሙዚቃ ስራዎችንም በመስራት ብዙ ሙዚቃዎችን ለሕዝብ ለአድማጭ ያቀረበበት ሁኔታ አለና በአጠቃላይ በግሩም አስፋው ሕይወት ላይ የሚያተኩር አዝናኝ ቆይታ እንዲኖረን እንግዳ አድርገን ጋብዘነዋል። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እናመሰግናለን። እኛም ቤቲ እንግዲህ ዛሬ
እንኳን ደህና መጣሽ። እኔ አላልከኝ።
አንቺ መባል አለብሽ።
እና በስንት ጊዜያችን እኮ ነው የተገናኘ ነው። ያው ብዙ ብለሃል ስለ ግሩም፣ የሁለት ሙያ ባለቤት ነው። እንግዲህ ሁሉ
ይዘፍናልም ይተውናል።
አሁን አሁን ግን እኔ ሳስበው ወደ ትወናው አመዝኗል በጣም ማለት ነው። እኔ እንኳን ያው ብዙም እኔ አሁን ምረጭልኝ ቢለኝ ወደ ሙዚቃው ቢሆን ደስ ይለኛል። ከበፊትም እንደዛ ሳይሆን ከመጀመሪያም ሙዚቃ ላይ ስለሆነ ያለው ነገር ከልጅነቱም ጀምሮ እኔ አሁን ያው እንደ ጓደኛም እንደምንም እንደ ትውውቅም እንደ አብሮ አደግም ወደ ሙዚቃው ቢሆን ደስ ይለኛል።
ሙዚቃ ስለምትወጂ ነው አንቺ?
እንግዲህ እሱ በመረጠው ነው።
እስቲ እንግዲህ ይህንን በታሪኩ ግሩም አስፋው ያጫውተናል። እንዴት ወደ ሙዚቃ ገባ፣ ሌሎችም ጥያቄዎች ይኖሩናል። የተከበራችሁ አድማጮቻችን አዋሽ ኤፍኤም 90.7ን በቀጥታ ስርጭታችን የምትከታተሉ አርቲስት ድምፃዊና ተዋናይ ግሩም አስፋው እዚህ አዋሽ ስቱዲዮ በእሰይ ፕሮግራም እንግዳ ሆኖ ተጋብዟል። የምታውቁት የምታደንቁት በግሩም አስፋው ላይ የተለያዩ ሀሳብ አስተያየት ያላችሁ ጥያቄ መጠየቅ የምትፈልጉ በ6804 ላይ በቀጥታ መስመራችን መደወል እንደዚሁም text ማድረግ ይቻላል። በስቱዲዮ መስመራችን ደግሞ 0115543316 እና መጨረሻውን 19 በማድረግ መደወል ይቻላል። ከአርቲስትና ከድምፃዊና ከተዋናይ ግሩም አስፋው ጋር በቀጥታ ተገናኝታችሁ መወያየት፣ ማውራት፣ ጥያቄ መጠየቅ ይቻላል። በዝግጅት ክፍላችን የውስጥ መስመር 0923781518 ላይ ደግሞ text ማድረግ ይቻላል። በዚህ በሞባይል ቁጥሩ መደወል አይቻልም፣ ምክንያቱም ስቱዲዮ ስለሆነ። ነገር ግን text ብታደርጉ መልእክቶቻችሁ ይደርሰናል። እንግዲህ ቀደም ሲል እንደገለጽንላችሁ የዛሬው አዝናኝ ቆይታችን የዕለተ ማክሰኞ እሰይ ፕሮግራማችን በዚህ መልኩ ጀምሯል። ወደ ቤቲ ጥያቄዎች ከማለፌ በፊት ግን አድማጮቻችን ምናልባት ለተሳትፎ እንዲሆናችሁ የግሩም አስፋው የተለያዩ የለቀቃቸው በዩቲዩብ ላይ እንደዚሁም ለአድማጭና ተመልካቾች የለቀቃቸው ሙዚቃዎች አሉ። እነዚህን ሙዚቃዎች የትኞቹ ናቸው የሚለውን ጥያቄ እስከ ፕሮግራማችን ፍጻሜ የምትመልሱ ከሆነ ሰባት ናቸው፣ ስድስት ሙዚቃዎች አጠቃላይ ወደዛ አካባቢ ነው።
እንደዛ አካባቢ።
ቢያንስ የተወሰኑትን የግሩም አስፋው ሙዚቃዎች የትኞቹ ናቸው የሚለውን አራቱን ያህል እንኳን ሽልማት አለ። ተሳተፉ። በ6804 ላይ ጥያቄም ካላችሁ text አድርጉልን፣ ደውሉልን። ወደ እንግዳችን ተዋናይና ድምፃዊ ግሩም አስፋው እንሄዳለን። ቤቲ ጥያቄሽን መቀጠል ትችያለሽ።
እሺ፣ እኔ ማለት ግሩሜ ነው ምለው፣ እንደዛ እያልኩ ነው የምጠራው የምጀምረው ጥያቄን ያው የት እንደተወለደ እንግዲህ እንትን ስለሆነ ነው እንጂ እኔ በመልስልህ ሁላ ደስ ይለኝ ነበረ።
የማታውቂው ነገር የለም።
ለታዲያ ለምን መጣ?
ሚስጥር ግን አልወጣም። እሱ የት እንደተወለድክ ለአድማጮቻችን፣ ሙዚቃ እንዴት እንደጀመርክ አጠቃለ ሌላውን ደግሞ ቀስ እያልኩ እኔ ሚስጥርም ካለ አወጣለሁ ማለት ነው። ይሄንን በመጀመሪያ ለአድማጮቻችን ስላንተ።
ያው የተወለድኩት ሻሸመኔ ነው። በተወዳጇ ሻሸመኔ ብዙ ታሪክ ያሳለፍንበት ሀገር ሻሸመኔ ነው የተወለድነው። ሙዚቃ የጀመርኩት ያው ቤተ ክርስቲያን ነው።
ልጅ ሆነን ሁላችን ቤተክርስቲያን የምንሄደው ሰንበት ትምህርት ቤት በመዝሙር ነው ስንዘምር።
የሰንበት ትምህርት ቤት።
ከዛ ደግሞ ወደ ትምህርት ቤት ደግሞ ስትሄድ በመዝሙር የተቃኘው ድምጽህን ደግሞ ሰው ሲሰማ እስቲ ዝፈን ይልሃል። ያው ልጅነት ነገር ደግሞ ትዘፍናለህ።
ክበባት ነገር የትምህርት ቤት ክበባት።
ከዛ በኋላ ነው ወደ ክበብ ላይ የመጣሁት ትንሽ ከፍ ስል ነው። በትምህርት ቤት ደረጃ የቀይ መስቀል፣ ጸረ ኤድስ የሚባሉ ክበቦችን ስትሰማ ነው ትምህርት ቤት ውስጥ መምህራኖች አሉ ብዙ ጊዜ እንደዛ አይነት ነገር የሚያቋቁሙት። ከዛ ከትምህርት ቤት ደግሞ ክበብ ወደሚባለው ቦታ ደግሞ ሄድን። ንጋት ቲያትር እና ስነ ጽሁፍ የሚባል ክበብ መስርተን ነበር ሻሸመኔ። ጣምራ ደግሞ ሙዚቃውን የኛ አንደኛው የቲያትር ብቻ ነው፣ አንደኛው ደግሞ ሙዚቃም አለው። ጣምራም ሙዚቃም ሰርቻለሁ። ትምህርት ቤት ውስጥ ግን በብዛት ትምህርት ቤቱ high school እንደዚህ በጣም እዛ ተሳትፎ አደርግ ነበር። ስነ ጽሁፍ ላይ መምህራኖች በጣም ያግዙኝ ነበረ። አምስት አምስት ደቂቃ ሊሰጡኝ ነበር። Talent ኤን በጣም የሚያውቁት እነ መምህር አምሳለ፣ መምህር ትዕግስት የሚባሉ አሉና class ውስጥ አምስት አምስት ደቂቃ እየሰጡ የፈለግኩትን ከፈለግኩ እንድዘፍን፣ ከፈለግኩ መነባነብ እንዳቀርብ፣ ከፈለግኩ ስነ ቃል ከፈለግኩ ትረካ እንድተርክ፣ ከዛ እኔን ተማሪ ከዛ ስህተቴን ደግሞ ይነግሩኛል።
የበለጠ አንተ
እንዲህ ብታረግ፣ እንደዚህ ብታርም፣ እንደዚህ እያሉ በጣም ባለውለታዎቼ ናቸው መምህራኖቼም፣ ክበባቶቹም፣ ጓደኞቼም፣ ሁሉም ሁሉም በቃ ጣምራ ያሉት እነ ሞሜን ካስታወሻቸው እኔ እንድዘፍን በጣም ይፈልጉ ነበር። በጣም እኔ ወደ ቲያትሩ ሲሄድ እነሱ አንተ መዝፈን ያለብህ ብለው በቃ በግድ ያዘፍኑኝ ነበር። እንደዛ እንደዛ ስታድግ ስትበስል ደግሞ አንተ talent ን በደንብ ስታውቀው በትምህርት ደግሞ ትደግፋለህ። አዲስ አበባ መጣው። በመሀል ልጅ ሆኜ አዲስ አበባ መጥቼ ነበር። ከ1 እስከ 4 የተማርኩት አዲስ አበባ ነው ህጻንም ሆኜ። ከዛ በኋላ ወደዛ ደግሞ ሄጄ ደግሞ ተመልሼ TMS ደግሞ ተማርኩኝ። ሙዚቃም ቲያትሮችም ተማርኩኝ። ብቻ ያው እስካሁን አለሁ። በሁለቱም ነው እኔ ሁለቱም talent ስላለኝ ዜማም ሰራለሁ፣ ግጥም ጽፋለሁ። ስለዚህ ፈጣሪ አያልቅበትም መቼም።
ጥሩ ተሰጥኦ ነው። እነዚህ ተሰጥኦዎች ደግሞ የሚያሳድጉ፣ ከህዝብ ጋር የሚያገናኙና ከሰራህበት ሰፊ ነገር።
አዎ፣ እኛ ሀገር ያው ብዙ አልተለመደም እንጂ ሌላ ዓለም ላይ ብታይ አሁን እነ ዊትኒ ሂውስተን ይዘፍናሉም ይተውናሉም፣ እነ ጄኒፈር ሎፔዝ ብዙ፣ እነ ጃሚ ፎክስ ይተውናል፣ ይዘፍናል፣ ግራሚ እስከ መውሰድ ደርሷል። አሁን ብዙ ሰው በሚያውቀው እሱ ፊልም ላይ ነው። እና አና ሃትዌይ ይዘፍናሉ፣ ይተውናሉ። ይሄ talent እስከሆነ ድረስ talent ን ደግሞ አንተ ማጉላት የባለቤቱ ፋንታ ነው። እኔም በተቻለኝ መጠን አንዳንዶቹ ወደ ሞቀበት ነው አንተ የምትሄዱ፣ ፊልሙ ሞቅ ሲል ፊልሙ ጋር ትሄዳለህ፣ ዘፈኑ ደግሞ ሞቅ ሲል ወደ ዘፈኑ ትሄዳለህ እያሉ ይተርቡኛል። ግን አልሰማም።
አዎ፣ ማለት በነገራችን ላይ አሁን እዚህ አዲስ አበባ ላይ ብሔራዊ ቲያትር፣ አገር ፍቅር ላይ ነው የህጻናት ወጣትና ህጻናት ቲያትር አለ አይደለ? እነሱ ላይ ናቸው አብዛኞቻቸው ልጆች ሆነው አሁን አዲስ አበባ ላይ ስናይ ወደዛ ነው፣ እዛ ተምረሃል፣ እዛ ተለማምደሃል፣ ወደዛ ነው የሚላከው። ሻሸመኔ ላይ በብዛት ጣምራ ላይ ነው እንደዚህ አይነት talent ያላቸው ልጆች ሲወጡ የነበሩ። ያው እኔ ሞክሬ ነበር፣ አልተሳካልኝም። ወደ ነገሩ ለመምጣት ድምጽ ላይ ብዙ ዘፋኞች
ጣምራ እንኳን እኔ ትንሽ ጊዜ ነው የቆየሁት። ትንሽ በዘፈኑ ነው።
የተወሰነ ነው።
ግን እኔ more ንጋትና ቲያትር ስነ ጽሁፍ የሚባል አለ። More ደግሞ high school፣ more ደግሞ ራሴን መጽሐፍ በማንበብ፣ መጽሐፍ ላይ ካየሽ ብዙ character ነው ያለው። አንድ actor መጽሐፍ በደንብ ካነበበ ብዙ character ነው እዚህ save የሚያደርገው። So ሙያው ላይ ስትመጣ እነዛን እየመዘዝክ ወደ እንትን ቀይረህ እንትን ማለት ነው። More ንጋት
ንጋትም አለ።
ጣምራ ዘፍኛለሁ። መጀመሪያ እኔ በ keyboard የዘፈንኩት ጣምራ ነው። ልጆቹ እነ መስራቾቹ በጣም ስለሚወዱኝ ከዛኛው ክበብ እየወሰዱ ዝፈን።
በነገራችን ላይ እኔ ለማለት የፈለግኩት ሻሸመኔ ከተማ ላይ በዛን ጊዜ ልጆች ሆነን እኛ ጣምራና ንጋት ናቸው እንዳሁን እንዳልኩ እንደ ብሔራዊ ቲያትር እንዳለው የሚወጡበት። ለምሳሌ ንጋት ላይ ብዙ አርቲስቶች ወጥተውበታል። ጣምራ ላይ ደግሞ ብዙ ዘፋኞች አሉ። እዚህ አዲስ አበባ ላይ የሚዘፍኑ የሚታወቁ ዘፋኞች አሉ። ያንን ለማምጣት ነው። በዛን ጊዜ ሰርከስም በሰርከስ ደረጃውን ኢትዮጵያን የሚያስጠሩ ሰርከስ የሚሰሩ ልጆች አሉ። ከዛው ከጣምራ የወጡ፣ ከዛ ነው የጀመርከው። ያው አሪፍ አጀማመር ነው።
እንደው ወደ ሙዚቃው ዓለም የበለጠ ስታዘነብል በተለይ ከ high school አካባቢ የነበረ የአስተማሪዎች ግፊትም የበለጠ በሙያው እንድታድግና እንድትበረታበት ያደርጋል። ወደ TMS ደግሞ ስመጣ አዲስ አበባ ላይ ደግሞ እዛ ቴክኒክና ሙያ ላይ የሙዚቃ ትምህርቶች፣ የተለያዩ ስነ ጥበብ ትምህርቶች አሉ። እነዛ ደግሞ የበለጠ shape ያደርጋሉ
shape ያደርጋል።
ከህዝብ ጋር ያስተዋወቀህ ትልቅ የምትስለው የመጀመሪያው ስራህ የትኛው ነው በሙዚቃ?
ሙዚቃ አፍሮ እንደገና። አፍሮ እንደገና ብዙ ሰዎች ያውቁታል። አዲስ አበባ አካባቢም ብዙ ሰዎች ሰምተውታል። Produce ያደረገው አማኑኤል በቀለ ነው። አቀናባሪውም እሱ ነው።
ግጥምና ዜማ?
ግጥም ዜማው የራሴ ነው። መጀመሪያ ለኩኩ ሰብስቤ ነበር እሱን ዘፈን የጻፍንላት፣ እሷ በእሷ እድሜ ብትዘፍነው ምናምን ብለን ልከን ነበር። ግን ምንም መልስ ስናጣ አማኑኤል በቀለ፣ ያው እኔ ነበርኩ sample ኡን የገባሁት፣ እንደ አንተ ድምጽ ላይ ያምራል ለምን አንተ አትዘፍነውም፣ ለምን arrange አላረገውም አለ። ተቀናበረ፣ ቪዲዮም ሰራንለት። ጥሩ ነበረ። I think አንድ 6-7 ዓመት ይሆነዋል። የዛኔ ይሄ የዩቲዩብ ገበያ ብዙም አልነበረም። እኛም ቴሌቪዥን ላይ ምናምን እንጂ ዩቲዩብ ላይ ብዙም promotion አልሰራንለትም። ግን ጥሩ ስራ ስለነበር እኔ still እወደዋለሁ ሙዚቃውን።
እስኪ ይህን ሙዚቃ ለአድማጮቻችን ጋብዘን እንመለስ። ቴክኒሻናችን የአፍሮ እንደገና የሚለውን ሙዚቃ ያሰማንና እስኪ እንደው ምን ማለት ነው አፍሮ እንደገና የሚለው አነጋጋሪ ነገር ነው። እሱን ይተነትንልናል። አድማጮቻችን በያላችሁበት መልካም ቆይታ እንመኝላችኋለን። የምትከታተሉት እሰይ የተሰኘው ሳምንታዊ ዕለተ ማክሰኞ ከ8 እስከ 9 የሚተላለፈው ፕሮግራማችን ነው። ዛሬ እንግዳችን ተዋናይና ድምፃዊ ግሩም አስፋው ነው። ዝግጅታችን ይቀጥላል። ምናልባት ጥያቄዎች በውስጥ መስመር የመጣ ጥያቄዎች አሉና እነሱን የበለጠ ለውይይታችን የሚረዳ ነው። ተዋናይም ዘፋኝም ሲሆን አንድ ሰው የትኛውን ነው የሚያስበልጠው እና ግሩም የቱ ይበልጥበታል የሚል ጥያቄ ነው። እንግዲህ አንተ ነው የምትመልሰው።
ያው ይሄ ጥያቄ ይከብዳል አይደል? አንድ እናት ልጆቿ እንዴት ታበላልጣል? እንግዲህ ዛሬ ምረጣ
የትኛው ለሱ የበለጠ more እንትን ይለዋል የሚል ነው እንግዲህ።
የትኛውን
አዎ፣ ግን ከባድ ነው። ብዙ ሰው ይጠይቀኛል እንደዚህ ብሎ፣ ግን I think ጸጋዬ ገብረ መድኅን ነው መሰለኝ የተናገረው ይህን ንግግር። የሰው ልጅ 1000 እድል አለው። በ1000 እድል ውስጥ ደግሞ ምን አለ? ብዙ talent አለ አደለ? So ከእግዚአብሔር ከሰጠ ጸጋ ለምን ታበላልጣለህ? መውደድ ሌላ ነው፣ የምትወደው ሊኖር ይችላል። ግን እኔ ግን ይሄ ሁለቱም talent ስላለኝ በተመቸኝ ሰዓት ተውናለሁ።
ጸጋ ነው ራሱ።
ጸጋ ነው በቃ። እንደውም ሌላም ያላወጣ ነው ያልፈለግነው እኮ ብዙ አለን ሁላችንም። እኛ ሀገር ግን አንድ ሰው ዶክተር ከሆነ ዶክተርነቱን ብቻ ነው፣ ተወዛዋዥ ከሆነ
ዶክተር ሆኖ ሙዚቀኛ ቢሆን፣ ዶክተር ሆኖ የሆነ ነገር ቢሆን ምናምን።
Talent ብዙ ብዙ አለን። ግን ያው መቼም የመወሰንና የስንፍናም ጉዳይ ሊሆን ይችላል።
የመወሰን ጉዳይ ነው። ውስን እናደርጋለን
በእርግጥ ሁለቱንም ሙያ በአንድ ማስኬድ ሊከብድ ይችላል። ግን በቃ እኔ አሁን ፊልም መስራት በጣም እወዳለሁ። ቲያትርም ሰርቻለሁ። የባህር ወጥ የሚልና የሳጥናኤል አበሳ የሚል። የሳጥናኤል አበሳ ብሔራዊ ቲያትር ነበር የሚታየው። የባህር ወጥ ደግሞ አገር ፍቅር ነበረ። እሱንም በደንብ ነው የተወጣሁት። መድረኩ ላይም ፊልሙ ላይም የሚያግዙኝ ሰዎች ያው ጎበዝ ስለሆኑ፣ የእግር እሳት ላይም እንደምታየው አብርሃም ገዛሀኝ ነው ዳይሬክተሩ። እዚህም አሁን ያልተበላው ራት ላይም እነ ፍጹም ናቸው። አብረው ሁልጊዜ ጎበዝ ሰዎች፣ ጎበዝ ዳይሬክተሮች፣ ጎበዝ ሙዚቀኞች አብረው ካሉ
ያንተን እምቅ ችሎታ የበለጠ ያወጡልሃል።
ያደርጉሃል።
ያወጡታል ማለት ነው።
ብቻዬን አይደለሁም ለማለት ነው። ብዙ ሰው ስለሚያግዝ።
በነገራችን ላይ ስለ እግር እሳት ሲነሳ የፖሊስ ገጸ ባህሪው ጥሩና በተለይ ደግሞ ያንተን ተክለ ቁመና እና ባህሪም የበለጠ ታጋሽነት፣ ብልህነት የመሳሰሉት ነገሮችን የሚያሳይ ነው። አንዳንድ ጊዜ cast ሲደረግ ወይም ተዋናይ መረጣ ሲደረግ በትክክልና በትክክል ዳይሬክተሩ በዛ አይነት ሁኔታ አንተን ያገኘህ ይመስለኛል። እና
አብርሃም እንግዲህ ያው አይን አይቶ ነው ብዙ ጊዜ።
እኔ እዚህ ጋር ላቋርጣችሁና ዮኒ፣ የፖሊስ ገጸ ባህሪ የእግር እሳት ላይ ነው ብዙ ሰው የሚያውቀው፣ ግን አብዛኞቻቸው ሰው ሊያውቀው ይችላል። የተዘጋው ዶሲ ፕሮግራም ሲተላለፍ ብዙዎች እዛ ታሪክ ላይ ግሩም አለበት እና ፖሊስ ሆኖ በብዛት
መርማሪ ሆኜ ሰርቻለሁ።
እሱም በተውኔት ነው እንጂ
በተውኔት ነው።
በተውኔት ብዙውን ጊዜ አሁን ይሄ እንትን ላይ የተዘጋው ዶሲ ላይ ብዙውን ጊዜ ግሩም የሚሳተፈው ፖሊስ ሆኖ ነው። የዛም እንትን ነው እሱን የበለጠ የፖሊስነቱ ነገር አቋሙም እንዲሳብና በጣም በምርጥ ሁኔታ የእንትን ያለው ማለት እሱን ላንሳ ብዬ ነው።
የሚገርምሽ እኔ ፖሊስነት በጣም ትልቅ profession እንደሆነ የገባኝ ያው ስሰራው ሳቀው ትወናው ላይ ስሳተፍ ነውና የሚገርም ሙያ ነው። በጣም በቃ በደንብ በተለይ ደግሞ ገብቶ የምትሰራው ከሆነ ይሄ በተለይ መርማሪ ፖሊስ እንትን ለካ በጣም ትልቅ profession ነው። ምክንያቱም ለአካባቢ ደህንነት ነው የምትጨነቂው፣ ለሰዎች ሀቅ ነው የምትጨነቂው። ማንም ሰው ጉዳት እንዲደርስበት አትፈልጊም። ሰዎች ደህንነታቸውን መጠበቁን በቃ በአንቺ እርግጠኛ እንዲሆኑ፣ ደስተኛ እንዲሆኑ፣ ተበዳዮች በሐሰት የተፈረደባቸውን ሰዎች የምታጋልጪ፣ የምትመረምሪ ሙያ የምትመረምሪበት ሙያ ነውና በጣም በቃ ሲገባኝ ሙያውን እየወደድኩት ነው የመጣሁት። ሰዎቹም ደስተኛ ነበሩ እና አብርሃምም ደስተኛ ናቸው።
አዎ፣ ምናልባት ቀደም ሲል ከአድማጭ የመጣው አንዱ ጥያቄ የእግር እሳት ፖሊስ ሆነ በምትሰራበት ሰዓት challenge የነበረው ምንድን ነው? ሲታይ ተመልካች ዘንድ ሲደርስ ፊልሙ የተዋጣለት ሆኗል። ግን ሲሰራ ያሉ ብዙ ፈተናዎችና challenge ኦች አሉና እንደው የተወሰነውን ቢጠቅስልን የሚል ነው ሀሳቡ።
ገጠመኝም ካለ በዛው
የእግር እሳትን ስናነሳ
ቻሌንጁ ያው እንደ character ትቀበላለህ፣ ትሰራለህ። ሰው ደግሞ እያየ ነው። ያው ሰው ይጓጓል። ሰው ወንጀለኛውን ያውቃል።
በነገራችን ላይ ያንተን ገጸ ባህሪ ሰው በጣም ነው የሚወደው።
አዎ፣ ብሞትም
ቢገሉ።
ቻሌንጁ ምን ነበር? ሰው ያው ፖሊስ መሆናችንን ያውቃል። እኛ እየመረመርን ነው። ሰው ግን ተመልካቹ ወንጀለኛው ማን እንደሆነ ያውቃል።
ያውቃል።
እኛ ደግሞ አናውቅም። መርምረን ነው የምንደርስበት እና መንገድ ላይ
Point of view እሱ ነው። ከተመልካቹ የተደበቀ ነገር አለ፣ ከተዋናዩ የተደበቀ ነገር አለ የሚለው ጨዋታ እሱ
እኛ ቶሎ እንድንይዘው ወንጀለኛውን ሰው ህዝቡ ይፈልጋል እና እናንተ በቃ ያን ወንጀለኛ መያዝ አቃታችሁ፣ እናንተ ከርፋፋ ፖሊሶች ምናምን የሚል አንዳንድም ሰው ይናገራል። እና አብርሃም ደግሞ ሊያመጣ የፈለገው የፖሊስ አይነት አለ እኛ ያለመድነው። ብዙ ጊዜ አሁን ቴሌቪዥን ድራማ ላይ ምናምን ስታይ፣ ፊልሞች ላይም ስታይ ፖሊስ ስናይ ሰዎችን እንትን ሲል፣ ይሄ ሲሳደብ፣ ሲማታ፣ ሀቁን ተናገር ሲያስገድዶ አይደለም፣ አስገድዶህ ነው እንድታምን።
በእውቀት ላይ የተመሰረተ ምርመራ
Even ስትደበደብ ያልሰራውን ወንጀል ሰርቻለሁ ትላለህ።
ዱላዋን ለመሸሽ
አብርሃም ደግሞ ያ እንዲሆን አልፈለገም። በቃ መብቱ የተጠበቀ ነው። አለመናገር መብቱ የተጠበቀ ነው። ለፍርድ ቤት በቃ እሱን ነው፣ ሄደህ ለፍርድ ቤት ቃልህን ስጥ ነው።
ህጉም የሚለው እንደዛ ነው። በነገራችን
በስነ ስርዓት ትጠይቃለህ። ሁሉም ይያዛል፣ ፍርድ ቤት ይቀርባል የተናገርከው ነገር። እና እኛ መጀመሪያ እኔ ፖሊስ እንደሚገባኝ እንደነበረኝ ለመቆጣት ሞከርኩኝ፣ ፊቴን ለማኮሳተር፣ አይኔን ለማመንት፣ ኃይሌን ለመግለጽ። ለካ ፖሊስ እንደዛ አይደለም። መብትህን ማክበር አለበት። መደብደብም የለበትም። አንተን ወስዶ ማቅረብ ነው። ለሰራኸው ወንጀል ትጠየቃለህ። ምንም ጫፍህ እንኳን መነካት የለበትም፣ መቆጣትም የለብህም። እሱን ማምጣት ነበር ከባዱ።
ልክ ነው።
ሁሌ እኛ ከልጅነታችን ስናይ የነበረውን ድራማ ላይ የነበረውን አይደለም የምንጫወተው። Even ግንባሬን እንኳን ሳኮሳትር አብርሃም ይቆጣ ነበር። ፊትህን በቃ አታኮሳትር፣
Normal እንዲሆን።
በቃ ያን image ኡን መቀየር ፈለገ እና ሰውም ፖሊሶቹን የወደዳቸው ለዛ ይመስለኛል። በቃ መብታቸውን ግዴታቸውን የሚያውቁ ስለነበሩ እሱ ከባድ ነበር፣ ግን ቀስ እያለ ያው እየመጣ እየመጣ።
እንግዲህ ከዚሁ ከእግር እሳት ደግሞ አሁን በቅርቡ ያልተበላው እራት የሚል አዲስ ፊልም ይዘህ እየመጣ ነውና ምናልባት ምንድነው ከአድማጭ የመጣውም ጥያቄ በአሁኑ ሰዓት የኢትዮጵያ የፊልሙ ኢንዱስትሪ ተቀዛቅዟል።
እየመጣ ነው።
በተለይ ከዚህ ከ copyright ጋርም ከመሳሰሉት ጋር በተያያዘ ሀገሪቷም ካለችበት ወቅታዊ ሁኔታ አንጻር ኢንዱስትሪው በተወሰነ መልኩ ተቀዛቅዟልና ያልተበላው እራት አሁን አሁን ላይ ሲመጣ ይህንን የተቀዛቀዘውን ኢንዱስትሪ ከማሟሟቅ አንጻር ምን አዲስ ነገር ይዞ ይመጣል? እንደው ጥቂት ነገር ስለ ያልተበላው እራት ቢነግረን የሚል ነው።
እኔም ተጨማሪ ጥያቄ ያለኝ በዮኒ ላይ ይሄ ያልተበላው እራት ርዕሱ ራሱ ካሉት ነገሮች ለየት ያለ ነው። ሰው ያልተበላው እራት ሲል ሰው አይምሮ ውስጥ ሰው
የጾም ነው የፍስክ?
እሱን ስታየው
ርዕሱ አብዛኛው ፊልሞች የተለመዱ የምናውቃቸው ነው። ይሄ ግን የሆነ ሚስጥር ያለው ነገር ነው። እሱንም አያይዘ ትንሽ በጥቂቱ፣ ብዙም ሳይሆን ለአድማጮቻችን ትንሽ።
እሺ፣ ያው ከዮኒ ስጀምር ሀገራችን ያለችበት ሁኔታ ሁላችንም እናውቀዋለን። ደስ የማይል ሁኔታ ውስጥ ነን። የእርስ በርስ ጦርነት ውስጥ ነን። በሽታ አለ፣ ረሃብ አለ። በዚህ ሁሉ ውጥረት ውስጥ ነው እንግዲህ ያልተበላው እራት የሚል ፊልም እነ ፍጹም ወንድወሰን አዘጋጅተው ሰው ደግሞ እንዲዝናናበት፣ እንዲማርበት፣ ሲያረጉ እኔ ደስተኛ ነኝ። ምክንያቱም ይሄ life ይቀጥላል። ህልም ተፈርቶ ሳይተኛ አይታደርም። ዶክተሩ ሕክምናውን አያቆምም ሀገር እንዲህ ናት ብሎ፣ accountant ኡም ሀገር እንዲህ ናት አያቆምም። ሁሉም ሰው profession ኑን ሲወጣ ነው አገሪቷም የሆነ ቦታ ላይ የምትደርሰው እና ይሄም አንድ profession፣ ትልቅ profession ነው። አንዳንድ ሰዎች አገር እንዲሆና እናንተ ፊልም ታስመርቃላችሁ ይላል። ይሄ የእኛ ኑሯችን ነው። እነ ፍጹም እንጀራቸው ነው።
አገርማ እንደዚህ ሆና ቢሆን መንግስትም አይመሰረትም። ሁሉም ነገር
አዲስ ምዕራፍ ላይ አንደርስም ነበር እና ከዛ angle ሰው ማየት አለበት። ለዛ ነው ፊልሙም እኔ script ኡ ሲደርሰኝ ከርዕሱ ጀምሮ ነው የወደድኩት። ለየት ቤቴ እንዳልሽው ለየት ያለ ርዕስ ነው። ያልተበላው ራት ከጀርባው ብዙ ሚስጥሮች አሉበት እና story ውን ደግሞ ሳነበው የበለጠ ወድጄው ነው የሰራሁት እና ኢንዱስትሪውን ያነቃቃል ብዬ አስባለሁ ፊልሙ። አሁን እኛ እንኳን ፌስቡክ ላይ መ post ከጀመርን፣ ስላልተበላው ራት ማውራት ከጀመርን በኋላ ራሱ ብዙ ፖስተሮች እያየን አዳዲስ ፊልሞች። So እኛ ይሄ ኢንዱስትሪው እንዲነቃቃ እንፈልጋለን። ሰው ፊልሙን ሊወደውም ላይወደውም ይችላል፣ እንደ ምርጫው ነው። ሁሉም ፊልም እኮ እዛ ላይ መሪ ተዋናይ ነኝ።
መሪ ተዋናይ ነህ።
መሳይ የሚባል character፣ የቤተሰብ ፊልም ነው ፊልሙ። በራሳችን ችግር፣ በራሳችን እውቀት፣ በራሳችን አስተሳሰብ ብዙ ሳንበላው ሳንጠቀምበት ሲቀር ሀብት አለ አይደለ? ከሀገራችን ጋር እንኳን ብታያይዘው ይሄ የኔ ቦታ ነው፣ ይሄ የኔ ድንበር ነው፣ ይሄ የኔ ሀገር ነው እያልን ስንቶቻችን ተጎድተናል።
ለሚያልፍ
ለሚያልፍ ሻሸመኔን እንደምታውቂው ነው እና ሁሉም ከምዕራፉን ሳይጨርስ ሁሉም ሰው ህይወቱን አጥቷል እና ሁሉ ነገር ከንቱ ነው። የሚበልጠው ግን ተስማምቶ ተፋቅሮ አብሮ መኖር፣ አብሮ መብላት፣ አብሮ መድመቅ ነው የሚሻለው የሚል ነው። ራቱን ደግሞ እንዳልተበላ ደግሞ ፊልሙን መጥተው ደግሞ ብሔራዊ ቲያትር ጥቅምት ጥቅምት 15 መጥተው ደግሞ ቢያዩት፣ ቢያግዙን ደግሞ በሀሳብ ደግሞ እንዲህ ቢሆን ደግሞ ብለው comment ቢያደርጉን።
ምንድን ነው የሚለውን ቢያዩት።
ገና እኛ ታዳጊዎች ነን። ፍጹም በጣም young ነው፣ ደራሲና ዳይሬክተር ነው እሱ። እዚህ ፊልም ላይ እነ የምስራች ግርማ ቁራኛ ያለች፣ ቢኒያም አማን አለ፣ ቸርነት አለ፣ ብዙ ሌሎችም ወጣት actor ኦች እና ቤኔዘር አሉ። ተስማምተን ደስ ብሎን ወደን ነው የሰራነው ፊልም ነው። መጥተው ቢያዩት እላለሁ።
ምናልባት እኔ አንድ ከፊልሙ ወደ ሙዚቃው ልውሰድህና ታዋቂዋ ድምፃዊ ጂጂ ካህኔ ብላ ዘፈነች። አንተ ደግሞ
ካህናቱ ብለህ ካህኔ ካህናቱ አዎ፣ ያንተ ያጠቃልላል።
እንደው ምንድን ነው ካህናቱ ምንድን ነው ሀሳቡና እንደው እስኪ ስለሱ ሙዚቃ ትንሽ እናውራና ሙዚቃው
By the way እኔ በጣም የጂጂ አድናቂ ነኝ። ጂጂን በጣም ነው የምወዳት። በቃ inspire የሚያደርግህ አርቲስት አለ አይደል? ለእኔ እሷ እንደዛ ናት። ሙዚቃዎቿን ስሰማ በጣም ነው የምነቃቃው። ከግጥሞቿ፣ ከዜማዎቿ፣ ራሷን የምታይበት፣ ሀገሯን የምታይበት መንገድ እኛን በጣም ነው inspire የሚያደርገው እና ካህኔን የእሷን ካህኔን በጣም ነው እኔ የምወደው። ካህኔ ያው ለክርስቶስ ነው እሷ የዘፈነችው፣ ክርስቶስ ነው እና እኔም ደግሞ እንደዚህ ከመዝሙር ጋር የተያዘ ነገር ያው ሰንበት ትምህርት ቤት እንደማደጌ መስራት ፈለግኩ። የጭፈራ ዘፈን ምናምን መስራት አላቃተኝም፣ ግን ማስቀደም ያለብን ባህላችንን፣ ያደግንበትን፣ የኖርንበትን ቤተ ክርስቲያናችንን በደንብ እናውቃለን እና እስከዛ ጋር የተያዘ ነገር መስራት ፈልጌ ማርታ ዳዲ የምትባል ልጅ አለች፣ አማከርኳት። እንደዚህ ፈልጌ ነው አልኳት እና ካህናቱ ሚስጥሩ ስለ ክርስቶስ ነው። ግን ደግሞ ብዙ እኛ የምናውቃቸው ካህናቶች ደግሞ አሉ አደለ? ቤተክርስቲያን አካባቢ ከኢትዮጵያ ታሪክ ጋርም ስታያይዝ ካህናቶች ብዙ ነገር ጽፈው ያስቀሩልን፣ ብራና የጻፉ፣ አበው ቤተ ክርስቲያን ያነጹ፣ የኢትዮጵያ ታሪክ ብዙ ጊዜ ስታውቀው ከቤተ ክርስቲያን ከኦርቶዶክስ ጋር የተያያዘ ነው እና ብዙ ሚስጥር፣ ብዙ ነገር ንብረት ጠብቀው ብዙ አገር መርተው የነበሩ ካህናቶች አሉ እና ለእኛ ካህናቶቻችን ባለውለታዎቻችን ናቸው የሚል ሀሳብ አለው።
አበው
ግን ለካህናቶች ደግሞ በጣም ጉልበት power የሆነው ደግሞ ማን ነው? ክርስቶስ ነው። በተዘዋዋሪ ክርስቶስንም እያመሰገንን ነው ማለት ነው። በካህናቶቹ አስታከን ካህናቶቻችንንም በዚህ አጋጣሚ እናመሰግናለን። በጣም መክረው አስተምረው ፊደል አስቆጥረው እዚህ ያደረሱን፣ መክረው እየቆነጠጡ ወንጌል እያስተማሩ በየሄዱበት እና ለእነሱ ምስጋና ይገባቸዋል የሚል ነው።
እስቲ እንግዲህ የተከበራችሁ አድማጮቻችን፣ በእሰይ ፕሮግራማችን የዛሬው እንግዳችን ተዋናይና ድምፃዊ ግሩም አስፋው ነው።
በተለያዩ ተውኔቶች በተለይ በእግር እሳት፣ በሚዛንና ሞጋቾቹ እንደዚሁም በተዘጋው ዶሴ በመሳሰሉ ስራዎች ላይ በህዝብ ዓይን ውስጥ የገባ ተወዳጅ አርቲስት ነው።
ያው ግሩሜ፣ አሁንም ሌላ ጥያቄ አለኝ።
ጥያቄ አለው።
ያው ሰዓቱ በጣም እየሄደ ስለሆነ ነው እንጂ እኔ ብዙ ታሪክ ነበረኝ።
በጣም በጣም ሰዓቱ ፈጠነ በጣም።
አዎ፣ ያው ወደ ሌላ ቀን በቀጣዩ ጊዜ እና
ነጠላው ጋቢ አይሆንም ወይ የሚለው ጥያቄ።
አዲስ
ወደ ጥያቄ ስገባ፣ አዎ፣ ብዙ ነጠላ ዜማዎች ሰርተሃል። እነዚህን ደግሞ አንድ ላይ ሰብስበ ወደ ጋቢነት ለማድረግ አላሰብክም?
አልበም ለማድረግ።
አልበም፣ አይ ለጨዋታው ያክል ነው። አልበም ምን አስበሃል? አዲስ ነገር አልበም ለመስራት አላሰብክም? ያው ከባድ እንደሆነ ሁላችንም እናውቃለን ካለው ወቅታዊ ጉዳዮች አንጻር፣ ግን ያው ይሄ ነገር አያግድህም ብዬ ተስፋ አደርጋለሁ።
ምን ታስቧል ነው በአልበም ዙሪያ?
እስቲ ምን ታስቧል በሚል ዙሪያ ላይ ትንሽ እናውራ።
አዎ ያው ታስባለህ። እኔ ደግሞ ያው እየሰማሁ ያደግኩት እንግዲህ በጣም የሚገራርሙ የሚገራርሙ አልበሞች ስለሆኑ እየሰማሁ ያደግኩት
ከዛ የተሻለ ካልሆነ።
የነ ጂጂን፣ የነ ዘሪቱን፣ የነ ቴዎድሮስ ታደሰን፣ የነ ቴዲ አፍሮን፣ የነ ጥላሁንን የሚገራርሙ አልበሞች ነው ሰምቼ ያደግኩት። እና ጥሩ ነገር እየሰማ ካደግክ ደግሞ አንተም ጥሩ ነገር ትፈልጋለህ። ስታንዳርዱን
የተሻለ ስብስብ ይዘህ መውጣት አለ።
የተሻለ ስራ ማለት ነው።
እንደዛ እየመረጥን ስለሆነ ነው እንጂ ያው እናስባለን። ግን ልቤ ቷ እስኪል ድረስ እየጠበቅኩ ነው።
ያው
እንግዲህ አንድ ቀን አይቀርም።
አይቀርም፣ አንድ ቀን አይቀርም።
አይቀርም እንግዲህ በተስፋ እንጠብቃለን።
በዚህ አጋጣሚ አንድ ደራሲ አቤል ደውሎ ያደረሰን መልእክት አለ። በጣም አድናቂህ ነኝ፣ እጅግ በጣም ስራዎችህን እወዳቸዋለሁ፣ በተለይ በእግር እሳት ብሏል። በርታ የኔ ጀግና ብሏል።
አመሰግናለሁ።
እንግዲህ ወደፊት የኔ ጀግኖች ደራሲ ነው አቤልና የኔ ጀግኖች ከምላቸው አንዱ ልትሆን ትችላለህ፣ በርታልኝ ብለዋል።
ወደፊት አንተ ልትሆን ትችላለህ።
በጣም አመሰግናለሁ።
አቤል እናመሰግናለን። እንግዲህ የሰዓት ጉዳይ ስለሆነ እንደው ምናልባት ሁለት ጥያቄዎች
ሰዓቱ በጣም
እሺ።
ከምስጋናው በፊት እንደው ወደፊት ግሩም አስፋውን የት ላይ እንጠብቀው? ምን ምን ነገሮች አሉ ወደፊት ከፊት ለፊቱ? ለምሳሌ በጣም ሰው በጣም ልቡ የተሰቀለበት የእግር እሳት አይነት ነገር አይቀጥልም ወይ? የሰው ጥያቄ ነው።
ያው
ሁለተኛ እንደው በራስህም በኪነ ጥበቡ ዓለም እንደው scope የት ነው በሚቀጥሉት ዓመታት ምናምን ግሩምን እንዴት እናገኘዋለን የሚለው ላይ እንደው ምን ሀሳቦች አሉ?
ያው እኔም ልጨምርበትና ሰዓቱ በጣም እያናደደኝ ስለሆነ የራስህን ፊልም ይዘህ ለመምጣትስ ምን ታስባለህ? እንደ እግር እሳት አይነት እዛ ላይ ያለው ትወና በጣም
የእግር እሳት እንግዲህ ያው ፊልሙ አልቋል።
አልቋል ነው።
በእርግጥ ግን አብርሃም ገዛኸኝ ያው ሌሎች ፊልሞች ደግሞ ያው ለመስራት እያሰቡ ነው። በቅርብ እሱን አላውቅም።
ያጩኛል አያጩም
አዎ ምክንያቱም እዛ ላይ እኛ በደንብ ስለነበርን አሁን ደግሞ ሌሎች ሰዎች ደግሞ cast ሊደረጉ ይችላሉ። በዚህ እርግጠኛ አይደለሁም። ግን ከእግር እሳት በኋላ ደግሞ ያልተበላውን እራት ቆንጆ ፊልም ሰርቻለሁ ብዬ አስባለሁ። ወደፊትም እኔ እንግዲህ ከልጅነቴ ሌላ ሙያ ተመኝቼ አላውቅም። ቆንጆ ጎበዝ ሙዚቀኛ፣ ጎበዝ ተዋናይ መሆን ነበር የምፈልገው። እየሞከርኩ ነው። ወደፊት ጥሩ ፊልሞች፣ ጥሩ ሙዚቃዎችን ለምወደው ለሀገሬ፣ ለወገኔ፣ ያው ለህዝብ አይደል የምትሰራው ለማድረስ ሞክራለሁ። የራስ ፊልም ላልሽኝ ቤቲ፣ የራሴ ፊልም እንደዛ አስቤ አላውቅም። እኔ አብሮ በመስራት አምናለሁ፣ በመተጋገዝ እንደዚህ። አሁን የእግር ያልተበላው ራት የኔ ፊልም ነው ብዬ ነው የማስበው። የእግር እሳትም የኔ ፊልም ነው። እንደዚህ ነው የራሴን ፊልም produce የማድረግ ምናምን እንደዛ አስቤ አላውቅም። ግን ቆንጆ ነገር ካገኘው አብረን በጋራ፣ ምክንያቱም ሙዚቃም ፊልምም ቲያትርም የጋራ ጉዳይ ነው፣ ብቻችንን የምንሰራው አይደለም።
ሁሉም የጋራ ስራ እውነት ነው።
ተጋግዘን ተባብረን እኛም ታይተን ሁላችንም እንድንደምቅ ነው የኔ ሀሳብ እንጂ የግለኝነት ነገር ብዙም የለኝም።
በጣም ደስ የሚል ቆይታ ነበረን ዮኒ።
እውነት ነው።
አድማጮቻችንም እንደተደሰቱ ተስፋ እናደርጋለን።
አዎ
ከድምፃዊና ከተዋናያን ግሩም አስፋው ጋር የነበረን ቆይታ በጣም በሚያጓጓ መልኩ ሰዓቱ እንግዲህ ገድቦናል።
ወደ ምስጋና
ብዙ ምናወራ
ወደ አዎ
ምናልባት እንደው በሙዚቃ ህይወትም እነዚህ ሙዚቃዎችን
በሁሉም ላይ
talented የሆነ ሰው ስትጋብዙ ሰዓት አይበቃም።
ስትሰራ አብሮ
እንደዚህ
አዎ
ያው እንግዲህ ሰዓት እንደሚጨመርልን ተስፋ እናደርጋለን።
እውነት ነው። አዎ ቆይታው ጣፋጭ ነው።
በመጨረሻም ማመስገን የምትፈልጋቸው ሰዎች
አዎ በተለይ ምንድነው ከዚህ ምስጋና ላይ ቀደም ሲል ለምሳሌ እኔ አሁን ልቤን የነካው high school ላይ በነበርክበት ሰዓት የመምህራኖችህ አስተዋጽኦ፣
ከዚህ ከሙያ ጋር
በጣም
time መስጠት፣ እድል መስጠት ትልቁ ነገር ብዙዎች የሚያጡት እድል ነውና ቅድም እነሱንም ስጠቃቅስ ነበረ።
በጣም። በጣም።
በሙያ ደግሞ ከጎንህ የሚሆን አለ። በሙዚቃው ስራ ውስጥ ብዙ ስራዎች አሉ፣ አብረው ከሚሰሩ ማቀናበር ሊሆን ይችላል፣ arrangement፣ ሌሎችም በትወና ውስጥም እንደዛው። እንደው እድሉን እንስጥህና ምስጋና፣ ሰፊ ምስጋና።
ሰፊ ምስጋና፣ ያው ከሰዓቱ አንጻር ባይበቃም።
አዎ፣ በጣም በጣም እናንተም አክብራችሁኝ ስለጋበዛችሁኝ በጣም ዮኒም ቤቲም በጣም ነው የማመሰግነው በፕሮግራሙ ስም።
እኛም እናመሰግናለን።
Thank you በጣም፣ ምክንያቱም ስትጋብዙኝ ያው በርታ እያላችሁኝ እንደሆነ ይገባኛል። በጣም ነው የማመሰግነው። ቅድም የሰማነውን ካህናቱን ሙዚቃ ያቀናበረው ደግሞ ኢዮብ ነው። ኢዮብን በጣም ነው የማመሰግነው። ግጥሙን የጻፈችው ማርታ ናት። ማርታንም በጣም አመሰግናለሁ። ዜማውን እኔ ብሰራውም ያው የእነሱ መልካም ፈቃደኝነት ተጨምሮበት ነው እንደዚህ ወደፊት ታሪካዊ ሙዚቃ የሚሆን ይመስለኛል። ሰው በደንብ እየሰማው ሲሄድ ማልጸጸትበት ሙዚቃ ነው እና በጣም አመሰግናለሁ። መጀመሪያ ደግሞ የማመሰግነው ቤተሰቦቼን ከልጅነት ጀምሮ ስቀልድም ሰዎችን imitate እያረኩ ሳሳያቸውም ሲስቁልኝ፣ በርታ፣
በርታ
በርታ እያሉ።
ስዘፍንም ድምጽ ያምራል፣ እስቲ በል፣ እስቲ ይሄን በል እያሉ ወንድሞቼም ሲያስጠኑኝ፣ እናቴም እንደዚህ አይዞህ ሲሉኝ ነው ከፍ ከፍ እያልኩ ወደ ትምህርት ቤትም ወደ ክበብም ሄጄ እነሱን በጣም አመሰግናለሁ። የሰፈሬ ልጆች ሁሉም እኔም ቁጭ ብለው ይሰሙ ነበር። እኔ ዝም ብዬ እያበላሸውም ስዘፍን ጥሩ አድርጌም ስዘፍን ለእነሱ ደስተኛ ነበሩና እነሱን በጣም አመሰግናለሁ። መምህራኖቼ እንዳልከውም መምህር አምሳል I think አሁን አሜሪካን ያለችው ከሰማች በጣም ነው የማመሰግናት ለሰጠችኝ እድል። መምህር ትዕግስት ሻሸመኔን ያለችው እሷንም በጣም አመሰግናለሁ። መምህር አስጨናቂም በጣም ነው የማመሰግነው። መጽሐፍ ሲያነብ የሚገርምህ መጽሐፍ ያነብልን ነበር እና character ከመጽሐፉ እየወሰደ የከሌን character ግሩም ይላል፣ የከሌን character እንትና ተጫወት ወክለን ነው እና የራሳችንን ታሪክ ነው እንደምንሰማ ነው መጽሐፉ ላይ የሚታወቀን እና ቤት ደግሞ ሄደን ልክ character ኡ መጽሐፉ ላይ እንደነበረው character act እናደርጋለን።
እኔም በውስጤ
መስታወት ፊት ቆመን ያንን ያደረገው እሱ ነው፣ መምህር አስጨናቂ ነው እና እሱንም በጣም አመሰግናለሁ። ሙዚቃው ላይ ደግሞ የሚያግዙኝን አማኑኤል በቀለን፣ ሚካኤል ሚኪ ጃኖን፣ ኢዮብ ካሳሁንን በጣም አመሰግናለሁ። ግጥም ለሰጡኝ፣ ዜማም ለሚያግዙኝ ሁሉ፣ ሙዚቃዎችን ለሚሰሙትም እየሰሙ comment ለሚያደርጉኝ፣ በርታ እንዳትተወይን ነገር ለሚሉኝ፣ ዳይሬክተሮቼንም እና አብርሃም ገዛኸኝን እድል ለሰጡኝ፣ እነ ዛብሽን ሚዛን ላይ እንድሳተፍ፣ እነ ፍጹም ወንደሰን ደግሞ አምነውብኝ ያልተበላው ራትን ትልቅ ፊልም ነው እንድጫወት እድል ስለሰጡኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ወደፊት ደግሞ አኮራችኋለሁ ሁላችሁንም።
ያልደረሰው ደግሞ ያልተነሳ ሁሉ ተዋናይ ድምፃዊ ግሩም አስፋው
ይድረሰው
እግዚአብሔርንም በጣም በጣም አመሰግናለሁ።
እውነት ነው ለዚህ ደረጃ ያደረሰ። ከዚህ ደግሞ የበለጠ ትልቅ በሙያው የተከበረ ሌሎች አንጋፋዎች የደረሱበት ደረጃ ላይ እንድትደርስ እኛም ምኞታችን እንገልጻለን።
ምኞታችን ነው።
በነገራችን ላይ ቀደም ሲል ለጠየቅነው ጥያቄ መልስ ሙዚቃዎች እሱ ከተጫወታቸው ሙዚቃዎች ቢያንስ አራቱን ጥቀሱ በሚል ለመለሱት ሽልማት አዘጋጅ ሽልማቱ ያልተበላው ራት መግቢያ ካርድ ሆኗል።
አራቱን አዘጋጅተናል። እንግዲህ ለእራትን ካርድ ነው።
እንኳን ደስ አላችሁ ብለናል። ከዛ ውጭ እንግዲህ ሙዚቃ ያው ቀደም ሲል ለየት ያሉ idea ዎች ናቸው የግሩም ሙዚቃዎችና መላ መላ የሚል ሙዚቃ አለ። በተለይ ከወቅታዊው ኮሮና ጋር
ከወቅታዊ
ኮሮና ከሀገራችን ሰላም ጋር
አዎ የተያያዘ ስራ ነውና መላ መላው በእጃችን ያለው መላውን በተመለከተ ትኩረት ያደረገ ሙዚቃ ሰርቷል። ይህም አንዱ
ይህን ግጥም የጻፈው ዘቢደር ነው። ዜማው ደግሞ ያው የነበረ የህዝብ ነው። የሀገራችን ጉዳይ አሳስቦን የሰራ ነው ሙዚቃ ነው። የምታየው ሰላምም ጉዳይ አለ፣ በሽታውም አለ እና ሰላማችን ደፍርሷል እና ነቃ እንበል።
እውነት ነው። ይህንኑ ሙዚቃ ነው እንግዲህ ለመሰናበቻ ያዘጋጀ ነው።
ጋብዘን
እሱን ጋብዘን እንለያያለን። ቤቲና ዮናስ በጋራ በስቱዲዮ ከእንግዳችን ከድምፃዊና ተዋናይ ግሩም አስፋው ጋር ነበርን።
አብረን ቆይተናል። ግሩም አስፋው ጋር
ከነ ማዕረጌ ስለጠራችሁኝ አመሰግናለሁ።
እኔ እንግዲህ በለመድኩት ነው ሁሌ እንደዛ ስለሚመጣብኝ ነው።
በጣም እናመሰግናለን። በርታልን፣ ትልቅ ደረጃ ደርሰህ ሀገርህንም ራስህንም የምታኮራ እኛንም ደግሞ በድጋሚ።
በዝግጅታችን ጠርተን ደግሞ በስራዎችህ እንድናመሰግንህና ስራዎች ላይም እንድናወራ ያብቃን እንላለን። በርታልን። ሌሎችም አድማጮቻችን እንግዲህ ሞክራችሁ ያልተሳካላችሁ ለድምፃዊና ተዋናይ ግሩም አስፋው ያላችሁን ሀሳብ ወይም አስተያየት ደግሞ ለዝግጅት ክፍላችን ወደፊት በምናቀርብበት ሰዓት የምንሰጠው ይሆናል። ይህንኑ ዝግጅት በአዋሽ ዩቲዩብ ላይ መከታተል ትችላላችሁ። ከግሩም ጋር ያደረግነውን ቆይታ በተመለከተ እንደዚሁም የእሱን የተለያዩ ሙዚቃ ስራዎች በዩቲዩብ ላይ ገብታችሁ ብትመለከቱ
እንጋብዛለን።
ትደሰቱበታላችሁ ብለን እናስባለን።
ጥቅምት 15 ደግሞ ፊልሜን መጥተው ቢያዩ።
አዎ፣ ያልተበላው ራት የተሰኘውን ደግሞ በብሔራዊ ቲያትር ጥቅምት 15 ተገኝታችሁ ደግሞ ብትመርቁ ጥሩ ነው። በዚህ አጋጣሚ እንግዲህ የዛሬ ቆይታችን ይህን ይመስላል።
ይሄን ይመስል ነበር።
ስላዳመጣችሁን በጣም እናመሰግናለን። ግሩሜ በጣም እናመሰግናለን።
እኔም አመሰግናለሁ። Thank you።
መልካም ቆይታ።